ወይኔ ጉዴ! ወይኔ ጉዴ! ወይኔ አምሳል! ጋሽ አላዛር! ጋሽ አላዛር! አምሳል! ወይኔ ጉዴ ፈላ! ጋሽ አላዛር!
ምንድን ነው የሚያስጨውሽ?
ጋሽ አላዛር አይንቀሳቀሱም እኮ። ወይኔ ጉዴ! ሞቷል መሰለኝ። በእናትሽ ሐኪም ቤት እንውሰደው።
ታዲያ ከሞተ በኋላ የምንድን ነው ሆስፒታል?
አንቺ ምን አይነቱ አረመኔ ነሽ ግን አንቺ?
ምንድን ነው ያልሽው?
አረመኔ ነሽ።
አምሳል።
ምን ፈለክ ደግሞ?
ኧረ እባክሽ መድኃኒት ወደቀብኝ፣ አቀብኝ።
ኧረ እባክህ እኔ እግሬን አሞኛል አልኩ፣ እሷ ትመጣልሃለች።
ኧረ እባክሽ የመዋጫ ሰዓት ደረሰ። እባክሽ እባክሽ።
ሰላም አደርሽ።
ምንድን ነው እንደዚህ ማርፈድ ግን?
ትራንስፖርት እኮ አጥቼ ነው።
በይሽ አሁን እየፈለገሽ ነበር። ሂጂ መድኃኒቱን ስጪውና ትንሽ ቆይተሽ ሾርባ ስሪልኝ።
አላዛር እንዴት አደርክ?
እግዚአብሔር ይመስገን። ሰላም አደርሽ።
ይቅርታ ጋሼ፣ ዛሬ ትንሽ አረፈድኩብክ።
በጊዜ ደርሰሽልኛል። መድኃኒቱንም ውጥበት ውሃ ስጪኝ።
እሺ ይዤ እመጣለሁ። ቆይ ጋሼ ቀና ላድርግ፣ ቀና ላድርግ። ጋሼ እንዴት ያለ አጥሚት በቅቤ ሰርቼልሃለሁ መሰለህ።
ፍቅርተ፣ ይኸውልሽ እኔ የሆነ ቦታ ደርሼ እመጣለሁ። ሾርባውን ሰርተሽ ጠብቂ።
በዛው ያንን መድኃኒት በዛው ከፋርማሲ ይዘሽልኝ ነይ እስቲ።
እባክህ እኔ እቸኩላለሁ፣ እሷ ታመጣልሃለች።
አይ።
ምነው በጠዋት መጣሽ?
ማን ነው ይሄ ሰው?
በቃ ቻው ቻው ቻው። ነይ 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 ግቢ ነይ።
ጋሽ አላዛር እንዴት አድረሃል?
ሰላም አደርሽ እናቴ። ምን ነው ዛሬ ፊትሽ ላይ ፈገግታም አላየሁ።
የባለቤት ነገር ከጊዜ ወደ ጊዜ ግራ እየገባኝ ነው። አሁንማ ጭራሽ ብሶባታል። ከሆነ ወንድ ጋር እኮ።
አውቃለሁ። ሌሊቱን ሙሉ ስሰማቸው ነው ያደርኩት።
ይሄ ነገር አንተን አይጎዳህም?
በጣም ነው እንጂ የሚጎዳኝ። ምሽቱን ሙሉ ሳለቅስ ነው ያሳለፍኩት። ግን ምን ማድረግ እችላለሁ?
ይኸውልህ አንተ አልበደልካትም፣ እሷ ናት የበደለችህ። ስለዚህ መበርታት አለብህ።
እሞክራለሁ፣ ግን አንቺ አትናደጂ።
ደግሞ ይኸውልህ ነገ በረንዳ ላይ ይዤ ከወጣና አየር ታገኛለህ። እሺ፣ አንተም ታግዘኛለህ።
አይሆንም። ከጉዞ ስትመለሽ ይደርሳል።
እኔ እኮ መሄዱን ትቼዋለሁ። አንተ እንደዚህ ሆነህ እያየሁ እንዴት ነው የሚሄደው?
መቅረት የለብሽም። አንድ ወር ሙሉ ያሰብሽው ጉዳይ መሄድ አለብሽ። ለእኔም ደስ የሚለኝ ስትሄጂ ነው። እናትሽ ቅር እንዲሰኙ አልፈልግም። በህይወትሽ ምንም እንዳይቆጭሽ ሁሉንም ነገር በጊዜ አድርጊ።
እሺ።
ማነው?
እኔ ነኝ። እንዴት ከረማችሁ?
መጣሽ ከጉዞሽ? መጣሁ መጣሁ፣ ጨርሻለሁ።
እሺ። ጋሽ አላዛር እንዴት ከረምክ? ሳምንቱ እንዴት ነበረ? እንቅልፍ ይዞ ነው እንዴ ጋሽ አላዛር? ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! ወይኔ አምሳል! ጋሽ አላዛር! ጋሽ አላዛር! አምሳል! ወይኔ ጉዴ ፈላ! ጋሽ አላዛር!
ምንድን ነው የሚያስጮህሽ?
ጋሽ አላዛር አይንቀሳቀሱም እኮ። ወይኔ ጉዴ! ሞቷል መሰለኝ። በእናትሽ ሐኪም ቤት እንውሰደው።
ታዲያ ከሞተ በኋላ የምንድን ነው ሆስፒታል?
አንቺ ምን አይነቱ አረመኔ ነሽ ግን አንቺ?
ምንድን ነው ያልሽው?
አረመኔ ነሽ። ጋሽ አላዛር! ወይኔ ወይኔ ጋሽ አላዛር!
እንግዲህ ምን ይደረጋል፣ ነፍሱን በገነት ያኑረው ነው። ያለቀለት ጉዳይ ነው። አዎ ይኸውልህ፣ እኔ እናንተ ደግሞ ለወር ያህል መደዋወል የለብንም። አዎ ሰዎች የሆነ ነገር እያሰቡ ስለሆነ አዎ ለአንድ ወር ያህል እንዳንደዋወል። ልክ ነህ። እኔም በጣም ወድሃለሁ። በጣም እሺ። ቻው ቻው ቻው። እንዴት ነህ ጠበቃ ሄኖክ?
ሰላም ነው?
ሰላም ነው?
እንዴት ነው?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
እየበረቱ ነው?
ምንም አይደለም። ግባ።
እሺ።
ግባ።
እሺ።
ና።
እሺ። እየበረቱ ነው።
ምንም አይደለም።
እንግዲህ ዛሬ ወደ መጣሁበት ጉዳይ ስገባ አቶ አላዛር አብዛኛውን ነገር በጽሁፍ ነው የገለጹት። ባለቤትሽ ስለተናገሩት ነገር ሙሉ እንዳነብልሽ ትፈልጊያለሽ?
አይ፣ ስለ ንብረቱና ስለ ኑዛዜው ከነገርከኝ ይበቃል።
የዚህ original ኡ ፍርድ ቤት አለ። እሺ፣ አነበዋለሁ። እኔ አላዛር ከበደ ከወይዘሮ አምሳለ ታደሰ ጋር ለ5 ዓመት በትዳር መኖራችን የሚታወቅ ሲሆን ብዙ አስደሳችና እንዲሁም አሳዛኝ ጊዜያቶችን አሳልፈናል። በመሆኑም ከትዳራችን በፊት ያፈራሁት ሀብት መኖሪያ ቤቴን እንዲሁም ድርጅቴን በኑዛዜ ለማስቀመጥ ተገድጃለሁ። በዚህ ኑዛዜ ውስጥ ልረሳት የማልፈልገው በሕይወቴ አመሻሽ ላይ ወደ እኔ የመጣችው ፍቅርተ ታዬ ትልቅ ቦታ አላት።
አልቀረበትም።
ፍቅርተ እዚህ ያለች እንዴ?
ፍቅርተ ሰራተኛዋ?
አዎ፣ ተጠሪያት።
ፍቅርተ፣ አንቺ ፍቅርተ!
አቤት።
ነይ።
ሰላም ፍቅርተ፣ ሄኖክ እባላለሁ። የአቶ አላዛር ጠበቃ ነኝ። ቁጭ በይ።
ምን ትነፈርቂያለሽ? አስመሳይ። ቀጥል ልጄ።
ፍቅርተ አይዞሽ፣ ለመረጋጋት ሞክሪ። እሺ፣ አንቺንም ስለሚመለከትሽ በደንብ አዳምጪ፣ በደንብ ስሙ። ኑዛዜ 1። በአዲስ አበባ በቦሌ ክፍለ ከተማ የሚገኘው 250 ካሬ ሜትር ያለው የመኖሪያ ቤት በጣም ለምወዳትና ለማከብራት፣ በህመሜም ሆነ በሐዘኔ ከጎኔ ላልተለየችኝ፣ ተስፋ ስቆርጥ ስታበረታኝ ለነበረችው ለፍቅርተ ታዬ ይሰጥልኝ።
እየቀለድክ መሆን አለበት። አንቺ እኔ እዚህ በሌለውበት በባዶ ቤት ከባሌ ጋር እየባለግሽልኝ ነበር ማለት ነው።
ኧረ በስመ አብ ይቅር ይበልሽ። እኔ ጋሼን ከማስታመም በዘለለ አንቺ እንደምትያት አይነት ባለጌ ሴት እንኳን አይደለሁም።
ደግሞ መልስ ትሰጠኛለች እንዴ?
ወይዘሮ አምሳለ ተረጋጉ። ኑዛዜ 2። በስሜ በኢትዮጵያ ንግድ ባንክ ቁጥር 1052 99 88 567 የሚገኘውን 2 ሚሊዮን ብር በጣም ጥሩ ጓደኛዬ ረዳቴ ለነበረችው ለፍቅርተ ታዬ ይሰጥልኝ።
እኔ የምልህ 5 ዓመት አብሬ ክፉንም ደጉንም ያሳለፍኩት ባለቤቴ ሀብትና ንብረቱ አይገባሽም እያልከኝ ነው?
ወይዘሮ አምሳለ ተረጋጉ። የማነበውን ነገር እየተረዱኝ አይመስለኝም። እኔ እያነበብኩት ያለሁት አቶ አላዛር በወረቀት ላይ ያሰፈሩትን ነገር ነው። ሲቀጥል ከትዳር በፊት ያፈሩትን ንብረት ለማንኛውም ሰው የመስጠት መብት አላቸው። ስለዚህ እስከምጨርስ ድረስ ተረጋጉና ጠብቁ። ሁለት ማስታወሻዎችን በመሃል ላይ አስቀምጠዋል። ውድ ፍቅርተ፣ ስለሰጠሽኝ ፍቅር በምን ቃላት እንደምገልጸው አላውቅም። በእውነቱ አንቺ ልዩ ሰው ነሽ። ንጹህና ጥሩ ሰው ላልሆን እችላለሁ። ነገር ግን አስታውሽ፣ ሁሌም እንደምልሽ አንድ ቀን እንደ ፀሐይ ታበሪያለሽ። ደግነትሽና ፍቅርሽን ቀጥይበት። እወድሻለሁ። ኑዛዜ 3፣ የመጨረሻው ኑዛዜ። በስሜ በልደታ ክፍለ ከተማ ወረዳ 6 የሚገኘውን አላዛር ሆቴልን ፍቅርተ ታዬ ንብረቱን ተረክባ እንድታስተዳድረው፣ እንዲሁም ውዷ ባለቤቴ አምሳለ በሆቴል ውስጥ እንደ ማንኛውም ሰራተኛ ተቀጥራ ትስራ። ውዷ ባለቤቴ አምሳለ፣ ስለ አንቺ ብዙ ማለት አልፈልግም። የማስታውሳቸው ልብ የሚሰብሩ ብዙ ነገሮች ቢኖሩም ሁሌም እንደምልሽ ሁሉንም ሰው በኩል አይን እይ። ለማንኛውም ሰው ፍቅር የለሽም። ማንንም ሰው ረድተሽ አታውቂም። አልተንከባከብሽኝም። ሁሉን ነገሬ ሰጠውሽ፣ ግን ያለ አንዳች ምክንያት ጨካኝ ሆንሽብኝ። መልካምን ሁሉ እመኝልሻለሁ። አንድ ቀን ትለወጪያለሽ ብዬ ተስፋ አደርጋለሁ።
ትሰማኛለህ? ያልከውን ሁሉ አልቀበልም። ጠበቃዬን አቁሜ ከጠበቃዬ ምን እንደሚል ትሰማለህ።
ትችያለሽ።
አንቺ ደግሞ እንገናኛለን።
አይዞሽ፣ እሺ። ከማንኛውም ነገር በጎንሽ ነኝ። እሺ? ስልክሽን ትሰጪኛለሽ።